እሺ ሰላም ተማሪዎች፣ እንዴት ናችሁልኝ? ዛሬም እንደተለመደው በሌላ ቪዲዮ ተመልሻለሁኝ። ከዚህ ቀደም የቁጥር ስርዓት የሚል አንድ ቪዲዮ ሰርቼ ነበር። ዛሬ ክፍል 2 እናያለን ማለት ነው። በዚህ ቪዲዮ ስለ ተጋማሽና ኢተጋማሽ ቁጥሮች እንደዚሁም ደግሞ ብቸኛና ተተንታኝ ቁጥሮች እነማን እንደሆኑ በደንብ አድርገን እናያለን ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ ይህንን ቻናል subscribe አድርጉ። እንደዚሁም ደግሞ ይህንን ቪዲዮ like እና share በማድረግ እንጀምር። ወደ ቪዲዮ እንግባ። እሺ፣ መጀመሪያ የምናየው ተጋማሽ ነው ወይም ደግሞ ተጋማሽ ቁጥር የሚባሉት እነማን ናቸው የሚለው ነገር ስናይ፣ ተጋማሽ የሚለው ከቃሉ እንደምንረዳው የሚጋመስ ወይም ደግሞ የሚጋመስ ማለት ለሁለት የሚካፈል እንደማለት ነው። ወይም ደግሞ ያለ ቀሪ ለሁለት የሚካፈል ከሆነ ተጋማሽ ይባላል። ስለዚህ አንድ ቁጥር ያለ ቀሪ ለሁለት የሚካፈል ከሆነ ወይም ደግሞ ያለ ቀሪ ለሁለት እኩል የሚካፈል ከሆነ ተጋማሽ ቁጥር ይባላል። ታዲያ ተጋማሽ ቁጥር የምንላቸው ያለ ቀሪ ለሁለት የሚካፈሉ ወይም ደግሞ ስናካፍላቸው ምንም አይነት ቀሪ የማይመጣ ከሆነ፣ ለሁለት ማለት ነው። ለሁለት ስናካፍላቸው ምንም አይነት ቀሪ የማይኖረው ከሆነ ተጋማሽ ቁጥሮች ይባላሉ። አንድ ሙሉ ቁጥር ተጋማሽ የሚሆነው የቁጥሩ የአንድ ቤት ሆሄ ወይም ደግሞ የመጨረሻው አንድ አሃዝ ማለት ነው። የመጨረሻ አንድ አሃዝ ወይም ደግሞ የአንድ ቤቱ 0፣ 2፣ 4፣ 6 እና 8 ከሆነ ብቻ ነው። ምን ማለት ነው? አንድ ሙሉ ቁጥር የመጨረሻ አንድ አሃዝ ወይም ደግሞ የአንድ ቤቱ 0፣ 2፣ 4፣ 6 እና 8 ከሆነ ምንም ለሁለት ማካፈል አይጠበቅብንም። እንደዚሁ አይተን የመጨረሻው አንድ አሃዝ ወይም ደግሞ የአንድ ቤቱ 0፣ 2፣ 4፣ 6 እና 8 ከሆነ ለሁለት ይካፈላል። በሁለት ተካፋይ የሆኑ ቁጥሮች ሁሉ ተጋማሽ ይባላሉ። በሁለት ተካፋይ የሆኑ ቁጥሮች በሙሉ ተጋማሽ ይባላሉ። ስለዚህ አንድ ሙሉ ቁጥር ለሁለት የሚካፈል ከሆነ ተጋማሽ ይባላል። እንደዚሁም አይተን ብቻ ያለምንም ማካፈል ወይም ደግሞ ለሁለት ሳናካፍል የመጨረሻው አንድ አሃዝ ወይም ደግሞ የአንድ ቤቱ 0፣ 2፣ 4፣ 6 እና 8 ከሆነ ተጋማሽ ቁጥር ነው ማለት ነው። ለምሳሌ እዚህ ጋር እንደምታዩቸው የመጀመሪያው ምሳሌ 21,478 ይላል። ምሳሌ 1 ማለት ነው። 21,478 አሁን ይህ ቁጥር ለሁለት ይካፈላል አይካፈልም የሚለው ነገር ለማረጋገጥ ለሁለት ማካፈል አይጠበቅብንም። የመጨረሻው አንድ አሃዝ እናይና ወይም ደግሞ የአንድ ቤቱ 8 ስለሆነ 21,478 ለሁለት ይካፈላል። ስለዚህ 21,478 ተጋማሽ ቁጥር ነው ማለት ነው። ሁለተኛ ላይ 425,080 ይላል። 425,080 ይላል። ይህም ተጋማሽ ነው። ምክንያቱም የመጨረሻው አንድ አሃዝ ወይም ደግሞ የአንድ ቤቱ 0 ስለሆነ 425,080 ለሁለት ይካፈላል፣ ተጋማሽ ነው። ሶስተኛ ላይ 98,472 ይላል። 98,472 ይህም ተጋማሽ ነው። ምክንያቱም የመጨረሻው አንድ አሃዝ 2 ስለሆነ ማለት ነው። ቀጥሎ 561,474 ይላል። ይህም ተጋማሽ ነው። ምክንያቱም የመጨረሻው አንድ አሃዝ 4 ስለሆነ ማለት ነው። የመጨረሻው ምሳሌ 7,651,476 ይላል። ይህም ተጋማሽ ነው። ምክንያቱም የመጨረሻው አንድ አሃዝ ወይም ደግሞ የአንድ ቤቱ 6 ስለሆነ ተጋማሽ ነው። ስለዚህ በአጠቃላይ ተጋማሽ ማለት ያለ ቀሪ ለሁለት የሚካፈል ማለት ነው። ወይም ደግሞ አንድ ሙሉ ቁጥር የመጨረሻው አንድ አሃዝ ወይም ደግሞ የአንድ ቤቱ 0፣ 2፣ 4፣ 6 እና 8 ከሆነ ተጋማሽ ቁጥር ይባላል ማለት ነው። ሁለተኛው ኢ ተጋማሽ ነው። ኢ ተጋማሽ ማለት ያው የተጋማሽ ተቃራኒ ማለት ነው። ወይም ደግሞ አንድ ሙሉ ቁጥር ለሁለት ስናካፍለው የማይጋመስ ወይም ደግሞ ለሁለት ሲካፈል ቀሪ የሚመጣ ከሆነ፣ አንድ ሙሉ ቁጥር ለሁለት ሲካፈል ቀሪ የሚኖረው ከሆነ ኢ ተጋማሽ ይባላል። ስለዚህ አንድ ቁጥር በሁለት የማይካፈል ቁጥር ከሆነ ኢ ተጋማሽ ይባላል። ታዲያ አንድ ሙሉ ቁጥር ይሄ ተጋማሽ አይደለም የሚለው ነገር ለማረጋገጥ የግድ አሁንም በሁለት ማካፈል አይጠበቅብንም። የመጨረሻው አንድ አሃዝ ወይም ደግሞ የአንድ ቤቱ 1፣ 3፣ 5፣ 7 እና 9 ከሆነ ኢ ተጋማሽ ነው ያለምንም ማካፈል። የመጨረሻው አንድ አሃዝ ወይም ደግሞ የአንድ ቤቱ አይተን 1፣ 3፣ 5፣ 7 እና 9 ከሆነ ኢ ተጋማሽ ቁጥር ነው ማለት ነው። ለምሳሌ እዚህ ጋር ምሳሌ 2 ላይ አንደኛ 489 ይላል። ይሄ ቁጥር ካያችሁ የመጨረሻው አንድ አሃዝ ወይም ደግሞ የአንድ ቤቱ 9 ስለሆነ 489 ኢ ተጋማሽ ቁጥር ነው። 23ም ብናይ 23 የመጨረሻው አንድ አሃዝ ወይም ደግሞ የአንድ ቤቱ 3 ስለሆነ 23ም ኢ ተጋማሽ ነው። ሌላው 4585 ይላል። ይህም የመጨረሻው አንድ አሃዝ 5 ስለሆነ ኢ ተጋማሽ ቁጥር ነው። ሌላው 251 ይላል። የመጨረሻው አንድ አሃዝ ወይም ደግሞ የአንድ ቤቱ 1 ስለሆነ ይህም ለሁለት አይካፈልም፣ ኢ ተጋማሽ ቁጥር ነው። የመጨረሻው 697 ይላል። ይህም የመጨረሻው አንድ አሃዝ ለሁለት አይካፈልም ወይም ደግሞ የመጨረሻው አንድ አሃዝ 7 ስለሆነ 697ም ኢ ተጋማሽ ቁጥር ነው። ስለዚህ አንድ ሙሉ ቁጥር በሁለት ሲካፈል ቀሪው ዜሮ ከሆነ ወይም ደግሞ ምንም አይነት ቀሪ ከሌለው ተጋማሽ ነው ማለት ነው። ሌላው ለሁለት ስናካፍለው ቀሪው አንድ ከሆነ ወይም ደግሞ ቀሪ ካለው ኢ ተጋማሽ ይሆናል ማለት ነው። ሌላው ብቸኛና ተተንታኝ ቁጥሮች እናያለን ማለት ነው። ወደ መጀመሪያው ብቸኛ ቁጥር ማለት ምንድነው የሚለው ሀሳብ ከመግባታችን በፊት አንድ ሙሉ ቁጥር ባለው የአካፋይ ብዛት አንድ አካፋይ ብቻ ያሏቸው ሙሉ ቁጥሮች፣ እንደዚሁም ሁለት የተለያዩ አካፋዮች ብቻ ያላቸው ሙሉ ቁጥሮች እና ከሁለት በላይ አካፋይ ያላቸው ሙሉ ቁጥሮች በማለት በሶስት ምድብ ይከፈላሉ ይላል። ስለዚህ አንድ ሙሉ ቁጥር ወይ አንድ አካፋይ ይኖረዋል፣ አንድ ቁጥር ብቻ አንድ አካፋይ ብቻ ይኖረዋል፣ ወይም ሁለት የተለያዩ አካፋዮች ይኖሩታል። ሌላው ከሁለት በላይ አካፋይ ይኖሩታል። ስለዚህ አንድ ብቻ አካፋይ ያለው ሙሉ ቁጥር ራሱ አንድ ቁጥር ብቻ ነው። አንድ ቁጥር ለራሱ ለአንድ ብቻ ስለሚካፈል አንድ አካፋይ ብቻ ያለው ሙሉ ቁጥር አንድ ቁጥር ነው። ሌላው ሁለት የተለያዩ አካፋይ ብቻ ያላቸው ሙሉ ቁጥሮች የሚባሉት ለራሳቸውና ለአንድ የሚካፈሉ፣ ለአንድና ለራሱ ለቁጥሩ የሚካፈል ከሆነ ምን ማለት ነው? ለምሳሌ አንድ ሀ የተባለ ሙሉ ቁጥር ቢኖር፣ አንድ ሀ የተባለ ሙሉ ቁጥር ቢኖር ይህ ቁጥር ማንኛውም ሙሉ ቁጥር ለአንድ ስለሚካፈል ሀ ለአንድ መካፈል ይችላል። እንደዚሁም ለራሱ ለሀ መካፈል ይችላል። ስለዚህ ለአንድና ለራሱ ለሀ ብቻ የሚካፈል ከሆነ ብቸኛ ቁጥር ይባላል። እና ለአንድ የሚካፈል ከሆነ፣ ለራሱና ለአንድ የሚካፈል ከሆነ ወይም ደግሞ ሁለት አካፋይ ካለው፣ ሁለት አካፋይ ማለት ራሱ ቁጥሩና አንድ ብቻ ከሆኑ ማለት ነው። ሁለት አካፋይ ካለው ብቸኛ ቁጥር ይባላል ማለት ነው። ለምሳሌ እዚህ ጋር 17 ካያችሁ 17 ለአንድ ይካፈላል። ምክንያቱም ማንኛውም ሙሉ ቁጥር ለአንድ ስለሚካፈል 17ም ለአንድ ይካፈላል። እንደዚሁም ደግሞ ለራሱ ለ17 ይካፈላል። እዚህ ጋር መያዝ ያለባችሁ ነገር ማንኛውም ሙሉ ቁጥር ለአንድ መካፈል ይችላል። እንደዚሁም ደግሞ ማንኛውም ሙሉ ቁጥር ለራሱ ይካፈላል። ስለዚህ 17 ለአንድ መካፈል ይችላል። 17 ሲካፈል ለአንድ ራሱ 17 ነው። እንደዚሁም 17 ሲካፈል ለ17 አንድ ይሆናል። ስለዚህ 17 ለአንድና ለራሱ ለ17 ብቻ ስለሚካፈል ብቸኛ ቁጥር ነው ማለት ነው። 13 ብናይ 13 ለአንድ ይካፈላል። 13 ሲካፈል ለአንድ ራሱ 13 ነው። እንደዚሁም ደግሞ 13 ለራሱ ለ13 ይካፈላል። ስለዚህ 13ም ብቸኛ ቁጥር ነው። ስለዚህ አንድ ሙሉ ቁጥር ለአንድና ለራሱ የሚካፈል ከሆነ ወይም ደግሞ ሁለት ብቻ አካፋይ ካለው፣ ሁለት ብቻ አካፋይ ካለው ማለትም አንድና ራሱ ቁጥሩ ከሆኑ ማለት ነው። ወይም ሁለት አካፋይ ብቻ ካለው ብቸኛ ቁጥር ይባላል ማለት ነው። ለምሳሌ እዚህ ጋር 7 እና 11 ብናይ 7 ሲባዛ በአንድ ራሱ 7 ነው። አንድ ሲባዛ በሰባት 7 ነው። ስለዚህ የሰባት አካፋዮች ሰባት እና አንድ ናቸው። ወይም ደግሞ 7 ለሰባት ይካፈላል፣ እንደዚሁም ደግሞ ለአንድ ይካፈላል። ያው ቅድም እንደነገርኳችሁ አንድ ሙሉ ቁጥር፣ ማንኛውም ሙሉ ቁጥር ለራሱ መካፈል ይችላል። እንደዚሁም ደግሞ ማንኛውም ሙሉ ቁጥር ለአንድ መካፈል ስለሚችል 7 ለሰባት ይካፈላል። እንደዚሁም ደግሞ 7 ለአንድ ይካፈላል። ከዛ ውጪ ለየትኛውም ቁጥር መካፈል አይችልም ያለ ቀሪ ማለት ነው። ስለዚህ የሰባት አካፋዮች አንድና ሰባት ናቸው። ስለዚህ ሁለት አካፋይ ስላለው ማለትም አንድና ሰባት አካፋዮች ስለሆኑ ሁለት አካፋይ ብቻ ስላለው 7 ብቸኛ ቁጥር ነው ማለት ነው። 11 ብናይ 11 ሲባዛ በአንድ 11 ነው። አንድ ሲባዛ በ11 11 ነው። ስለዚህ 11 ለ11 ይካፈላል። እንደዚሁም ደግሞ 11 ለአንድ ይካፈላል። 11 ሲካፈል 11 አንድ ነው። 11 ሲካፈል ለአንድ ደግሞ 11። ስለዚህ የ11 አካፋዮች ወይም ደግሞ የ11 አብዢዎች አንድና 11 ስለሆኑ፣ አንድና 11 ስለሆኑ ወይም ደግሞ ሁለት አካፋይ ብቻ ስላለው 11ም ብቸኛ ቁጥር ነው። ስለዚህ አንድ ሙሉ ቁጥር ለራሱና ለአንድ ብቻ የሚካፈል ከሆነ ወይም ደግሞ ሁለት አካፋዮች አሊያም ሁለት አብዢዎች ብቻ ካሉት ብቸኛ ቁጥር ይባላል ማለት ነው። ሌላው ከሁለት በላይ አካፋይ ያላቸው ቁጥሮች ማለትም ለአንድ ተካፍለው ለራሱ ለቁጥሩ ተካፍሎ ሌላ ሶስተኛ አካፋይ ካለው ወይም ደግሞ ከሁለት በላይ አካፋይ ካለው፣ ምክንያቱም ቅድም እንደነገርኳችሁ ከአንድ ውጪ፣ ከአንድ ቁጥር ውጪ ማንኛውም ሙሉ ቁጥር ለራሱ መካፈል ይችላል። እንደዚሁም ደግሞ ለአንድ መካፈል ይችላል። አንድ ቁጥር ብቻ ነው አንድ አካፋይ ያለው፣ እሱም ራሱ አንድ ማለት ነው። ስለዚህ ማንኛውም ቁጥር ወይም ማንኛውም ሙሉ ቁጥር ለአንድ ይካፈላል፣ ለራሱ ይካፈላል። ስለዚህ ማንኛውም ሙሉ ቁጥር ሁለት አካፋይ አለው። ከዛ ውጪ ሌላ ሶስተኛ አካፋይ ካለው ወይም ደግሞ ከሁለት ውጪ ማለትም ለአንድ ተካፍሎ ለራሱ ተካፍሎ ሌላ ሶስተኛ አካፋይ ካለው ወይም ደግሞ ሌላ ሶስተኛ አብዢ ካለው ተተንታኝ ቁጥር ይባላል። ለምሳሌ እዚህ ጋር 21 ብናይ ቅድም እንደነገርኳችሁ ማንኛውም ሙሉ ቁጥር ለራሱና ለአንድ ይካፈላል ብለናል። ስለዚህ 21 ለ21 ይካፈላል። ምክንያቱም ቅድም እንደነገርኳችሁ ማንኛውም ሙሉ ቁጥር ለራሱና ለአንድ ስለሚካፈል፣ ስለዚህ 21 ለ21 ይካፈላል፣ አንድ አካፋይ አለው። እንደዚሁም ደግሞ 21 ለአንድ መካፈል ይችላል። 21 ለ21 ይካፈላል፣ ለአንድ ይካፈላል። በተጨማሪ 21 ለሶስት መካፈል ይችላል። 21 ሲካፈል ለሶስት ሰባት ስለሚሆን እንደዚሁም ደግሞ 21 ለሰባት መካፈል ይችላል። ስለዚህ 21 አሁን ስንት አካፋይ አለው? እዚህ ጋር አንድ አለ፣ አንድ አለ፣ ሶስት አለ፣ ሰባት አለ፣ እንደዚሁም ደግሞ 21 አለ። ስለዚህ አራት አካፋዮች ወይም ደግሞ አራት አብዦች አሉ። ስለዚህ ይሄ ከሁለት በላይ አካፋይ ስላለው ተተንታኝ ቁጥር እንለዋለን ማለት ነው። የመጨረሻው መላ ያለው ቁጥር ብናይ፣ 45 ብናይ፣ 45 ለአንድ ይካፈላል። እንደዚሁም ለራሱ ለ45 ይካፈላል። ለአንድ ለ45 መካፈል ይችላል። እንደዚሁም ለአምስት መካፈል ይችላል። ለሶስት መካፈል ይችላል። ለዘጠኝ መካፈል ይችላል። ለአምስት ስናካፍለው 9 ጊዜ፣ ለዘጠኝ ደግሞ ስናካፍለው አምስት ጊዜ፣ ለሶስት ስናካፍለው 15 ጊዜ፣ ለ15 ስናካፍለው ሶስት ጊዜ። ስለዚህ ከሁለት በላይ አካፋይ ስላለው 45 ተተንታኝ ቁጥር እንለዋለን ማለት ነው። ለምሳሌ እዚህ ጋር 20ን ብናይ፣ 20 ቁጥር ለአንድ ይካፈላል፣ ለሁለት ይካፈላል፣ ለአራት ይካፈላል፣ ለአምስት ይካፈላል፣ ለ10 ይካፈላል፣ ለ20 ይካፈላል። ስለዚህ እዚህ ጋር ስንት አካፋይ አለው ማለት ነው? ስድስት አካፋይ አለው። ወይም ደግሞ ለአንድ ይካፈላል፣ ለሁለት፣ ለአራት፣ ለአምስት፣ ለ10 እና ለ20። ስለዚህ ስድስት አብዦች ስላሉት 20 ብቸኛ ቁጥር አይደለም ወይም ደግሞ ተተንታኝ ቁጥር ነው። ስለዚህ ማንኛውም ቁጥር ለአንድ እና ለራሱ የሚካፈል ከሆነ ብቸኛ ቁጥር ነው። እንደዚሁም ደግሞ ለአንድ ለራሱና ለሌላ ለሶስተኛ ቁጥር የሚካፈል ከሆነ ወይም ደግሞ ሶስትና ከዚያ በላይ አካፋይ ካለው ደግሞ ተተንታኝ ቁጥር ይባላል። ሌላው እዚህ ጋር መያዝ ያለባችሁ ነገር ዜሮ ብዙ አካፋይ፣ ዜሮ የአካፋዮች ብዛት በጣም ብዙ ከመሆናቸው የተነሳ ወሰን የለሽ ነው። ስለዚህ ምክንያቱም ዜሮ የሁሉም ሙሉ ቁጥር ብዜት ስለሆነ፣ ስለዚህ ዜሮ ወሰን የለሽ ይባላል ማለት ነው። አንድ አካፋይ ብቻ ያለው ሙሉ ቁጥር አንድ ብቻ ነው። ቅድም እንደነገርኳችሁ አንድ አካፋይ ብቻ ያለው ሙሉ ቁጥር አንድ ብቻ ነው። ምክንያቱም አንድ ለራሱ ለአንድ ብቻ ስለሚካፈል፣ ለራሱ ለአንድ ብቻ ስለሚካፈል ወይም ደግሞ አንድ አካፋይ ብቻ ስላለው አንድ አንድ አካፋይ ብቻ ነው ያለው። ስለዚህ ተተንታኝም ብቸኛም ቁጥር አይባልም ማለት ነው። የዛሬ ቪዲዮአችን ይህንን ይመስል ነበረ። በቀጣይ በሌላ ቪዲዮ እመለሳለሁኝ። ያልገባችሁ ነገር ካለ በ comment አሳውቁኝና በድጋሚ ሌላ ቪዲዮ እሰራላችኋለሁኝ። በቀጣይ ቪዲዮ እስከምንገናኝ ቸር እንሰንብት።